በክርስቶስ ኢየሱስ የተወደዳችሁ ወገኖቼ ባላችሁበት ሁሉ የአምላካችን ሰላምና ጸጋው ይብዛላችሁ። ይህ ሰሞኑን አብረን የምንመለከት ያለው የእግዚአብሔር ቃል ዋናው አርዕስቱ ፈርዖን ሕዝባችንን በቀላሉ አይለቅም በሚል አርዕስት ነው። በዚህ አርዕስት ስር ትናንትና አብረን የተመለከትነው በግብፅ አትቅበሩኝ የሚል ነው። በግብፅ አትቅበሩኝ፣ ሀገር አለኝ፣ ተስፋ አለኝ፣ እግዚአብሔር ለእኔ ያስቀመጠው ዓላማ አለ፣ ስለዚህ በግብፅ አልቀበርም የሚል አብረን ተመልክተን ነበር። ዛሬ ደግሞ አብረን የምናየው እግዚአብሔር በሂደት ይሰራል የሚል አርዕስት ነው። እግዚአብሔር በሂደት ይሰራል። ጸሎት በማድረግ ወደ እግዚአብሔር ቃል ጥናት እንገባለን። እንጸልይ። የሰማይና የምድር ፈጣሪ የሆንክ ሁሉን ታደርግ ዘንድ ቻይ የሆንክ አባታችን እግዚአብሔር በጌታችን በኢየሱስ ስም ክብርና ውዳሴ ላንተ ይሁን። በዚህ ሰዓት ጌታ ሆይ ቃልህን ከፍተን ስናይ ስንማር መንፈስ ቅዱስህ ወደኛ እንዲመጣ ጌታ ሆይ በእኔም ይህን ቃል በሚሰሙት ላይ ያንተ ጸጋ እጥፍ ድርብ እንዲሆንና ከሰው ያልሆነ ከእግዚአብሔር የሆነ ቃል እንድትልክልን እለምንሃለሁ። ክብር ሁሉ ላንተ ይሁን። ይህ ቃል ያንጸን፣ ይህ ቃል ያሳድገን፣ ወደ አንተ ያቅርበን። ይህን ስለምታደርግ እናከብርሃለን። በጌታችን በኢየሱስ ስም አሜን። እግዚአብሔር በሂደት ይሰራል፣ ወይም እግዚአብሔር የሚሰራው በአብዛኛው ጊዜ በሂደት ውስጥ ነው የሚል ነው የዛሬው አርዕስታችን። እስራኤላውያን በከፍተኛ ጭንቀት ውስጥ በነበሩበት ወቅት የሚወለድ ወንድ ልጅ ሁሉ በሚገደልበት ወቅት ልጅ አርግዘው የሚወልዱ እስራኤላውያን እናቶች፣ ቤተሰቦች በከፍተኛ ጭንቀት ውስጥ በሚሆኑበት ወቅት እግዚአብሔር ለአንድ ቤተሰብ ወንድ ልጅ ሰጣቸው። ስሙም ሙሴ ተባለ። ሙሴ ሲወለድ ወላጆቹ አሳልፈው ለግብፃውያን መስጠት በጭራሽ አልፈለጉም። የንጉሱ አዋጅ ቢኖርም ሊታዘዙት አልፈለጉም። ስለዚህ ሕፃኑ መልከ መልካም መሆኑን ባየች ጊዜ እናቱ 3 ወር ሸሸገችው ይላል ዘጸአት ምዕራፍ 2 ቁጥር 2 ላይ። መልከ መልካም ነበር። 3 ወር ሸሸገችው። ቁጥር 3 ላይ ከዚያ በኋላ ልትሸሽገው ባልቻለች ጊዜ ግን የደንገል ቅርጫት ወስዳ በዝፍትና በቅጥራን ለቀለቀችው። ሕፃኑንም በውስጡ አስተኝታ ቅርጫቱን አባይ ወንዝ ዳር ቄጠማ መካከል አስቀመጠችው። የሕፃኑም እህት የሚደርስበትን ነገር ለማወቅ ራቅ ብላ ቆማ ታይ ነበር ይላል። 3 ወር ከደበቁት ከሸሸጉት በኋላ ነገሩ ማይሆን ሆነ። ስለዚህ የእናት ሆድ ነውና አልቻለችም። ለግብፃውያን አሳልፋ መስጠት አልፈለገችም። ስለዚህ ሄዳ በቅርጫት ውስጥ በተለቀለቀ ቅርጫት ውስጥ ልጇን አስቀምጣ እርግጠኛ ነኝ እያነባች እግዚአብሔር አምላክ ይሄ መቼ ያልፋል እያለች መቼ ነው የምታስበን? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የዮሴፍ አምላክ፣ የአባቶቻችን አምላክ መቼ ነው የምንታሰበው? መቼ ነው የምታይን የምትመለከተን ብላ እያለቀሰች ልጇን ከድና በእህቱ ላከችው። ቄጤማ ውስጥ አስቀመጡት። ምን ያክል ከባድ ነገር ነው ወገኖች! ለዛ ቤተሰብ ምን ያክል ከባድ ነገር ነው። የሚገርመው ግን እግዚአብሔር በዛ መከራ ውስጥም የሚሰራው ዓላማ ነበረው። አንድን ቤተሰብ አዘጋጀ። የሚጠቀምበትን ቤተሰብ፣ በእምነት በእግዚአብሔር ላይ የሚደገፍን ቤተሰብ፣ በቀላሉ እጅ የማይሰጥን ቤተሰብ እግዚአብሔር አዘጋጀ። በጣም ብዙዎቻችን የምናውቀው የመጽሐፍ ቅዱስ ጥቅስ ዕብራውያን ምዕራፍ 11 ላይ እንደተጻፈው ከቁጥር 23 ላይ ሙሴ ከተወለደ በኋላ ወላጆቹ መልከ መልካም ሕፃን መሆኑን ስላዩ በእምነት 3 ወር ሸሸጉት፣ የንጉሡንም አዋጅ አልፈሩም ይላል። የንጉሡንም አዋጅ አልፈሩም። ወደ እግዚአብሔር ነበር የሚጮሁት። ያን ልጅ ሸሸጉት። ተስፋ ለመቁረጥ ወገኖቼ፣ በእግዚአብሔር ላይ አንዳንዶቻችን በቀላሉ ተስፋ እንቆርጣለን። በፍጹም ተስፋ ልንቆርጥ አይገባም። እግዚአብሔር ሺህ መንገዶች አሉት። እግዚአብሔር እንዴት እንደሚሰራ እንዴት እንደሚነሳ አይታወቅም። በመከራ ጊዜ፣ ሰው ሁሉ በሚጨነቅበት ጊዜ እግዚአብሔር አዲስ ነገር ማድረግ ይችላል። በአውሎ ነፋስ ውስጥ መንገድ አለው ይላል የእግዚአብሔር ቃል። በወጀብ ውስጥ መንገድ አለው ይላል። በክፉ ዘመን ትልቅ የሆነን ነገር ያስነሳል። ወንድ ልጆች አይወለዱ ከተወለዱም ይሙቱ በተባለበት ዘመን እግዚአብሔር ድንቅ የሚባል ወንድ ልጅ አስነሳ። የሚያስገርም ወንድ ልጅ አስነሳ። እግዚአብሔርን ፊት ለፊት ያነጋገረ ወንድ ልጅ አስነሳ። በምድር ላይ ትሁት እንደርሱ ያልተፈጠረ ወንድ ልጅ አስነሳ። የእግዚአብሔርን ሕዝብ መከራ የሚያስቀር እግዚአብሔር ድንቅ በሆነ መልኩ የሚጠቀምበትን ወንድ ልጅ አስነሳ። የሚያስገርም ነገር ነው ወገኖች። በመከራ ውስጥ እግዚአብሔር የሚያስገርም ነገር ይሰራል። በጨለማ ውስጥ ተስፋ በተቆረጠበት ነገር ውስጥ እግዚአብሔር ድንቅና አዲስ ነገር ማድረግ ልማዱ ነው። በእግዚአብሔር በፍጹም ተስፋ ልንቆርጥ አይገባም። በፍጹም። በሚያስገርም መልኩ ደግሞ በንጉሥ ቤት እንዲያድግ አደረገ እግዚአብሔር። ያን ሕፃን ልጅ ሕይወቱን ከታደገው በኋላ፣ ከሞት ካተረፈው በኋላ ሊሰራበት የሚፈልገው ነገር ስለነበረ እግዚአብሔር በ process ስለሆነ የሚሰራው በአንድ ቀን ተወልደን በአንድ ቀን አድገን በአንድ ቀን ትልቅ ሰው ሆነን በአንድ ቀን እግዚአብሔር የሚያስበው ቦታ ላይ አንደርስም። ብዙዎቻችን እንደሱ ነው የምንፈልገው። በአንድ ቀን ሁሉ ነገር እንዲሞላልን፣ በአንድ ዓመት የፈለግነው ጋር እንድንደርስ። እግዚአብሔር ግን እንደሱ አይደለም የሚሰራው ወገኖቼ። እግዚአብሔር በሂደት ነው የሚሰራው። እግዚአብሔር በቀስታ ነው የሚያሳድገው። እግዚአብሔር ከመላኩ በፊት መጀመሪያ ይጠነቀቅና ከዚያም ደግሞ ያሳድግና ከዚያም ያሰለጥንና ከዚያም ትህትናን ያስተምርና በእግዚአብሔር ላይ መደገፍን ያስተምርና ከዛ በኋላ ይልካል እግዚአብሔር። የሚያስገርም የእግዚአብሔር አሰራር በሙሴ ሕይወት ታይቶ ነበር። በፈርዖን ቤት እንዲያድግ የፈርዖን የልጅ ልጅ እንዲባል ተደረገ። ያኔ በፍጹም በዛ መልኩ እንዴት እንደሚሆን ሰው ሊረዳ አይችልም ነበር። በፈርዖን ቤት እግዚአብሔር እዛ የሚያሰለጥነው ነገር ነበረ። በሕይወቱ የሚያደርገው ነገር ነበረ። ወገኔ በከፍታም በዝቅታም እግዚአብሔር ይሰራል። በበረሃም በለምለም ስፍራም እግዚአብሔር ይሰራል። በብርሃንም በጨለማም እግዚአብሔር ይሰራል። ማንም አይከለክለውም። ማንም በፊቱ አይቆምም። በዛ ስፍራ ስለ ግብፅ ባህል፣ ስለ ግብፃውያን ውትድርና እግዚአብሔር አስተማረው። በነገስታት ፊት መቆም፣ ሕዝብን መምራት ምን ማለት እንደሆነ እግዚአብሔር አሰለጠነው። ስርዓትና ደንብ ምን ማለት እንደሆነ እግዚአብሔር አሰለጠነው። ነገር ግን እዛው አይቆምም ነበር። ምክንያቱም ሙሴ ውስጥ እኔ የሚል መንፈስ ነበር። በማንም ላይ መደገፍ የማይፈልግ መንፈስ ነበር። ጽኑ ነኝ ባይነት መንፈስ ነበር። አውቃለሁ ባይነት መንፈስ ነበር። ያን አመለካከት እግዚአብሔር መቀየር ነበረበት። እርሱን ከመጠቀሙ በፊት መቀየር ነበረበት። ታሪኩን ሁላችሁም እንደምታውቁት ወደ ምድረ በዳ ላከው። እዛ ሊያሰለጥነው ስንት ዓመት? 40 ዓመት። የሚያስገርም ነገር ነው ወገኔ። 40 ዓመት። እንዴት 40 ዓመት ሙሉ ደግሞም በጣም ውጤታማ መሆን የሚችልበት ዘመን ይባክናል ብሎ ያያል ሰው። እግዚአብሔር አይረፍድበትም፣ አይረፍድበትም። አብርሃም ምን አለበት ይስሐቅን በ30 በ40 ዓመቱ በወለደ ሊል ይችላል ሰው። ምን አለበት ልጁን በደስታ ሊያሳድግ የሚችልበት ጊዜ ላይ ቢወልደው ኖሮ ሊል ይችላል ሰው። እግዚአብሔር ከሰው ሳይሆን ያ ስራ ከእግዚአብሔር መሆኑን ለማሳየትና ክብሩን ማንም እንዳይወስድ ለማድረግ በሰውኛ አለቀ ጊዜው አለፈበት በሚባል ጊዜ ይሰራል እግዚአብሔር። በሙሴም ሕይወት ያንን ነው ያደረገው። በ80 ዓመቱ እግዚአብሔር ተገለጠለት። ያስገርማል። በፈርዖን ቤት አልተገለጠለትም። ገና ወደ ምድረ በዳ እንደወጣም አልተገለጠለትም። በሚዲያም ምድር ገና እንደወጣም አልተገለጠለትም። 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት። ያኔ ዕድሜው ስንት ነበር? 80። በ80 ዓመቱ እግዚአብሔር ተገለጠለት። ለምንድን ነው በ40 ዓመቱ ያልተገለጠለት? ለምንድን ነው በ50 ዓመቱ ያልተገለጠለት? ለምንድን ነው በ60 ዓመቱ ያልተገለጠለት? ለምንድን ነው በ70 ዓመቱ ያልተገለጠለት? በ80 ዓመት እስከዛ ለምንድን ነው እግዚአብሔር የጠበቀው? እርሱም ማሰልጠን ስለነበረበት ነው። እግዚአብሔርን የምትጠብቁ ወገኖች እንዳላችሁ አምናለሁ። አንዳንዶቻችሁ ተስፋ ወደ መቁረጥም እየተቃረባችሁ ልትሆኑ ትችላላችሁ። በፍጹም ተስፋ ልትቆርጡ አይገባም። እግዚአብሔርን መጠበቅ ነው። እግዚአብሔር አይመሽበትም። እግዚአብሔር አይረፍድበትም። በእግዚአብሔር ተስፋ አይቆረጥም በፍጹም። ያኔ ሙሴ ይላል ዕብራውያን ምዕራፍ 11 ቁጥር 24 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። አልደራደርም አለ። ይህን ልቀበለው አልችልም አለ። የእግዚአብሔር መንፈስ ቀሰቀሰው። ስለዚህ በግብፅ ኃጢአትና በግብፅ ምድር በሚደረጉ ክፋቶች አልተባበርም አለ። ከግብፅ ሀብት ይልቅ ስለ ክርስቶስ መከራን መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ ይላል የእግዚአብሔር ቃል። ወደፊት የሚቀበለውን ብድራት ከሩቅ ተመልክቷልና የንጉሱን ቁጣ ሳይፈራ ግብፅን ለቆ በእምነት ወጣ። የማይታየውንም እንዳየው አድርጎ በመቁጠር በሐሳቡ ጸና ይላል። ከግብፅ ምድር በእምነት ወጣ፣ የንጉሱን አዋጅ ሳይፈራ፣ የግብፅ ምድር ሀብትና ዝና ሳያታልለው፣ የንጉሱ የልጅ ልጅ መባሉ ይቅርብኝ ብሎ፣ የግብፅ ምድር ፈርዖን የግብፅ ሀገር ገዥ ንጉስ መሆን ይቅርብኝ ብሎ ወጣ። ዛሬም ወገኖቼ ፈርዖን ሊለቀን ባይፈልግም፣ ፈርዖን ከቻለ ቀደም ብሎ ሊገለን ቢፈልግም፣ ፈርዖን በግብፅ ምድር ሊያስቀረን የተለያዩ ነገሮችን ቢያደርግም፣ እኛ ግን ከአምላካችን ከእግዚአብሔር ጋር የተጠማጠመ ሕይወት ከኖርን፣ በእግዚአብሔር ዓላማ ውስጥ ከኖርን፣ አሻፈረኝ እኔ የግብፅ አይደለሁም፣ አሻፈረኝ የግብፅ ሀብት አይገዛኝም፣ የግብፅ ስልጣን አይገዛኝም፣ የግብፅ ጥበብ አይገዛኝም፣ ለእግዚአብሔር እገዛለሁ። ድሃ ብሆንም ለእግዚአብሔር እገዛለሁ። ባልማርም ለእግዚአብሔር እገዛለሁ። ቦታ ባይሰጠኝም ስልጣን ባይሰጠኝም ለእግዚአብሔር እገዛለሁ የሚል መንፈስ ዛሬ ያስፈልጋል። ምክንያቱም ዛሬም ግብፅ የተለያዩ ወጥመዶቿን ዘርግታ የእግዚአብሔርን ሕዝብ ከቻለች በማማለል፣ እምቢ ካሏት ደግሞ በማሳደድ ልትይዛቸው ትሞክራለች። አንዳንዱን በሀብት፣ አንዳንዱን በዝና፣ አንዳንዱን በምቾት፣ አንዳንዱን በማያልቅ ፍላጎት ትይዘዋለች። እግዚአብሔር ከዛ ይጠብቀን ወገኖች። እንደ ሙሴ በእምነት እምቢ ልንል ይገባል። እንደ ሙሴ የፈርዖንን አዋጅ ልንቃወም ይገባል። ቁጣውንም ልንፈራ አይገባም። ምክንያቱም እግዚአብሔር ከኛ ጋር አለ። 40 ዓመት በሙሉ እግዚአብሔር በዛ ምድር ያሰለጥነው ነበር። የእግዚአብሔርን ሕዝብ መምራት ከመልመዱ በፊት በጎችን በምድረ በዳ 40 ዓመት መምራት ነበረበት። በሰው ቤት መኖርን መልመድ ነበረበት። እዛ ቁጭ ብሎ መማርን መልመድ ነበረበት። ከፈርዖን ቤተ መንግስት ጫጫታ፣ ከፈርዖን ቤተ መንግስት የማያልቁ ፕሮግራሞች ወጣ ብሎ እግዚአብሔርን መስማት ያስፈልገው ነበር። ዛሬ ሁላችንም በጫጫታ ውስጥ ነው የምንውለው። በጫጫታ ውስጥ ነው የምንኖረው። ቤታችን ውስጥ ጫጫታ ነው። የቴሌቪዥን ጫጫታ፣ የሬዲዮ ጫጫታ፣ የኢንተርኔት ጫጫታ። ወደ መኪና ስንገባ ገና በገባን ቁጥር የሚከፈት ሬዲዮ ወይም ሌላ ጫጫታ፣ ስራ ቦታም እንደዛው አይነት ጫጫታ። መቼ ነው እግዚአብሔርን የምንሰማው? መቼ ነው ለእግዚአብሔር ጊዜ የምንሰጠው? እግዚአብሔር ወደ ምድረ በዳ እስኪወስደን ድረስ እንጠብቃለን ወይስ እኛው ለእግዚአብሔር በራሳችን ጊዜ ብንሰጥ ይሻላል? እግዚአብሔር ለሙሴ በዛ ስፍራ ይናገረው ነበር፣ ያስተምረው ነበር። እንዲያስብ reflect እንዲያደርግ እድል ሰጠው እግዚአብሔር። ልቡን በትህትና ሞላው። ያ እኔ እኔ የሚለው ነገር ከውስጡ ጠፋ። ልቅደም የሚለው ነገር ከውስጡ ጠፋ።
በጉልበት ሕዝቡን ነፃ ማውጣት የመፈለግ ነገሩ ከውስጡ ጠፋ። እግዚአብሔር በሲና በዛ ምድረ በዳ ተገልጦለት ሙሴ ሙሴ ብሎ ሲጠራው እነሆኝ እዚህ ነኝ ሲለው እግዚአብሔር በመጀመሪያ ደረጃ ያለው ነገር ይህ የቆምክበት ስፍራ የተቀደሰ ነውና የእግርህን ጫማ አውልቅ አለው። በዚህ ስፍራ ትህትና ነው የሚያስፈልገው። ራስን ዝቅ ማድረግ ነው የሚያስፈልገው። እግዚአብሔር የሚጠቀምበት በተሰበረ ልብ ነው። በተቀጠቀጠ ሸምበቆ ነው። በሰው አመለካከት ቦታ በሌለው ነገር ነው። ተሸነፍኩ ባለ ሰው አይነት እግዚአብሔር ሊጠቀም ይችላል። ከእግርህ ጫማህን አውልቅ፣ እልክሃለሁ። አሁን ይህን ሂደት ውስጥ እንድታልፍ ያደረግኩህ ለዚህ ጊዜ ነው። ታዲያ ወደ ፈርዖን ትሄዳለህ፣ ሕዝቤን ከምድረ ግብፅ ታስወጣለህ። ሙሴ በፍጹም ሊሆን አይችልም አለ። እኔ ማን ነኝ አለ። እውነትም እሱ ማን ነው? እኛ ማን ነን ወገኖች? ነገር ግን እግዚአብሔር በዘጸአት ምዕራፍ 3 እንደዚሁም ምዕራፍ 4 ላይ እኔ ካንተ ጋር ሆናለሁ አለው። እኔ ካንተ ጋር ሆናለሁ። ከዚህ በላይ የሚያጽናና ቃል የለም ወገኖች። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል ቃሉ። እርሱ ከኛ ጋር ከሆነ ከአሸናፊዎች እንበልጣለን ይላል የእግዚአብሔር ቃል። እርሱ ከኛ ጋር ከሆነ ምግባችን፣ ልብሳችን፣ የእግዚአብሔር ዓላማ በእኛ መፈጸሙ እርግጥ ነው የሚሆነው። አንሰጋም፣ በማንም ላይ አንደገፍም። እግዚአብሔር ይረዳናል። ብቻ እርሱ ከኛ ጋር ይሁን ወገኖቼ፣ ብቻ እግዚአብሔር ከኛ ጋር ይሁን። ያ ነው ለውጥ የሚያመጣው። እኔ ካንተ ጋር ሆናለሁ። እኔ እኮ መናገር አልችልም። ማን ነው አፍን የፈጠረው? ማን ነው ምላስን የፈጠረው? እኔ አይደለሁምን? ስለ ጉድለትህ ለምን ታወራለህ? እኔ የምፈልገው የተዘጋጀ ልብ ብቻ ነው። እኔ የምፈልገው ፈቃደኛ የሆነ መንፈስ ብቻ ነው። ጠቀምብሃለሁ። ፈርዖን በፊቴ ምንም ማለት አይደለም። አንተን ግን መሳሪያ ላደርግህ እፈልጋለሁ አለው። ሙሴም እግዚአብሔር እንዳለው ሄደ። በሰው አመለካከት ግን ይህ ቀላል አልነበረም። እግዚአብሔር ሙሴን ሲያዘጋጀው ታዲያ በብዙ ሂደት ውስጥ ነበር ያሳለፈው። 40 ዓመት በምድረ በዳ አሰለጠነው። ዳዊትንም እንደዛው ነው እግዚአብሔር ያደረገው። ዳዊት የተቀባው ንጉሥ ዳዊት 17 ዓመቱ እያለ ነበር። ነገር ግን እስከ 30 ዓመቱ ቤተ መንግስት አልገባም ነበር። 13 ዓመታት በምድረ በዳ ይንከራተት ነበር። ነገ ሞታለሁ፣ ዛሬ ሞታለሁ ብሎ እያሰበ፣ አንዳንዴ ወታደሩ እየተነሳበት፣ የገዛ ወታደሩ እየተነሳበት፣ አንዳንዴ ፍልስጤማውያን እየተነሱበት፣ አንዳንዴ የት ቦታ እንዳለ ለሳኦል እየተጠቆመበት ከፍተኛ ስቃይ ውስጥ ያልፍ ነበር። ነገር ግን ወገኖቼ እመኑ፣ ዳዊት አብዛኛውን መዝሙሮቹን የጻፋቸው ያኔ በስደት በመከራ በበረሃ እያለ ነበር። እግዚአብሔር ያሰለጥነው ነበር። ዙፋን ላይ ከማስቀመጡ በፊት ምድረ በዳ ውስጥ፣ ዋሻ ውስጥ፣ አለት ውስጥ በዛ ስፍራ ያሰለጥነው ነበር። ብዙ ጊዜ በራሳችን መተማመንን እግዚአብሔር ከውስጣችን ነቅሎ በእርሱ መተማመንን መተካት ይፈልጋል። ዛሬ እንደሚታወቀው ሁሉም በራሱ መተማመን፣ ሁሉም እኔ እችላለሁ ማለት ሁሉም እንዲያደርጋለሁ ማለትን ነው የምናወራው፣ የሚሰበከው ያለው አመለካከት world view ይሄ ነው። ነገር ግን የእግዚአብሔር ሐሳብ እንደሱ አይደለም ወገኖቼ። የእግዚአብሔር ሐሳብ በእግዚአብሔር ላይ እንድንደገፍ ነው። የእግዚአብሔር ሐሳብ በመንፈሱ ፍጹም እንድንመራ ነው። ለዛ ደግሞ እግዚአብሔር ያሰለጥነናል። አንዳንድ ጊዜ እግዚአብሔር ከራሳችን ሊያድነን ይፈልጋል። ከትዕቢታችን ሊያድነን ይፈልጋል። ሙሉ ነኝ፣ ሁሉን ነገር አለኝ፣ ምንም አስፈልገኝም እንደምትለው በዮሐንስ ራእይ ምዕራፍ 3 ላይ እንዳለችው እንደ ላውዶቅያ እንዳንሆን እግዚአብሔር ከዛ አይነት መንፈስ ሊያወጣን ወደ ምድረ በዳ ይወስደናል። በሂደት ውስጥ ያሳልፈናል፣ ያሰለጥነናል። አንዳንዱ ሂደት አስቸጋሪ ነው። አንዳንዱ ሂደት ያስጠብቃል። አንዳንዱ ሂደት ጊዜ ይፈጃል። ማይመች ስፍራ ላይ ነው ያ ስልጠና ቦታ። እግዚአብሔር ግን ለትልቅ ዓላማ ሊጠቀምብሽ ከፈለገ ያሰለጥንሻል፣ ያሰለጥንሻል። በመከራ ውስጥ ያሰለጥንሻል። በፈተና ውስጥ ያሰለጥንሻል። በረሃብ ያሰለጥንሻል። በህመም ያሰለጥንሻል። ሰዎች ሳይረዱን በመቅረት እንድንሰለጥን ያደርጋል። ያኔ የት አለ እግዚአብሔር ለምን ዝም አልከኝ እንል ይሆናል። ነገር ግን እግዚአብሔር እያሰለጠነን ነው ያለው። ጳውሎስን ከመጠቀሙ በፊት እግዚአብሔር ወደ ተርሰስ ሊልከው ይገባ ነበር። ወደ አረብ አገርም ሊልከው ይገባ ነበር። ጌታ ከተገለጠለት በኋላ ጳውሎስ ለ3 ዓመት አረብ አገር ተቀመጠ። አንዳንድ ምሁራን እንደሚሉት በተርሰስ ሀገር ደግሞ ድሮ በተወለደበትና በልጅነቱ በኖረበት ሀገር ተመልሶ 10 ዓመት እንዲቀመጥና ድንኳን እንዲሰፋ እግዚአብሔር እዛ ላከው። ለምን? ሊያሰለጥነው፣ ሊያሰለጥነው። ከዛ በኋላ ጳውሎስ ሁሉን ነገር ለጌታዬ ስል እተዋለሁ አለ። ፊልጵስዩስ ምዕራፍ 3 ላይ እንደሚናገረው ቁጥር 8 ላይ ከዚያም በኋላ ለእርሱ ብዬ ሁሉን ነገር የተውኩለትን ወደር የሌለውን ጌታዬን ኢየሱስ ክርስቶስን ከማወቅ ታላቅነት ጋር ሳነጻጽር ሁሉን ነገር እንደ ጉድለት እቆጥረዋለሁ። ለእርሱም ስል ሁሉን አጥቻለሁ፣ ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ አለ። ክርስቶስን ካገኘው ይበቃኛል፣ ሁሉን ነገር ግን ለእርሱ ስል ትቻለሁ አለ። የአይሁድ የሸንጎ አባልነቴን ለእርሱ ስል ትቻለሁ። ፈሪሳዊነትን ለእርሱ ስል ትቻለሁ። የተማርኩ ከአንድ ደረጃ ወደ አንድ ደረጃ እየዘለልኩ እያለሁ ያንን ነገር ሁሉ ለክርስቶስ ስል እተዋለሁ አለ። ወገኔ፣ እግዚአብሔር ሊያሰለጥንህ ሊያሰለጥንሽ ፈቃደኛ ነው። በሂደት ነው። ግን ለዛ ሂደት ሕይወታችንን ማዘጋጀት አለብን። የእግዚአብሔር መንፈስ ያዘጋጀን። እግዚአብሔር ባላችሁበት ሁሉ ይባርካችሁ፣ ጸጋውን እጥፍ ድርብ ያደርግላችሁ። በሰላም ቆዩ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming